እንበልና ከዛሬ ጀምሮ እንቅልፍ መተኛት እንደማይችሉ ቢነገሩት ምላሹ ምን ይሆናል? በእርግጠኝነት እንቅልፍ ካልተኛው እንዴት መኖር እችላለሁ? ቀጣዩ የእርሶ ጥያቄ ነው። አዎ፣ ደግሞም ልክ ኖት። ዓለም በደረሰበት የትኛውም ሳይንሳዊ ጥናት የሰው ልጅ በቂ እንቅልፍ ካላገኘ ለህመም እንደሚዳረግ ብሎም ለሞት እንደሚበቃ ይታወቃል። አንድ ሰው ግን አለ ይህ ሳይንሳዊ ጥናት ከቶ ሊሰራበት ያልቻለ፣ ለብዙ ዶክተሮች፣ ሳይንቲስቶችና ታሪኩን ለሚሰሙ ሁሉ ጥያቄ የሆነ። ስሙ ታይኖክ ይባላል። በእስያ በምትገኘው ቪየትናም ሀገር በገበሬነት የሚተዳደር አዛውንት ነው። ላለፉት 60 ዓመታትም እንቅልፍ ባይኔ አልዞረም ይለናል። ለመሆኑ ሰው ለ60 ዓመታት ያለ አንዳች እንቅልፍና እረፍት እንዴት በሕይወት ይቆያል? ዛሬ ይህን አስገራሚና አጃኢብ የሚያስብል ታሪክ እንዴት ተፈጠረ ብሎም ዶክተሮችስ ምን አሉ ብለን ያለውን እውነታ እናስቃኛችኋለን። እስከ መጨረሻው አብራችሁን ቆዩ። ታይኖክ ውልደቱ በመካከለኛው ቪየትናም ሀገር በ1942 ዓ.ም ኳንግናም በምትባል አነስተኛ መንደር ሲሆን እድገቱም እንደ ማንኛውም የአካባቢው ሰው የተለያዩ የእርሻ ስራዎችን በመስራትና ቤተሰቦቹን በማገዝ ነበር። ታዲያ ይህ አስገራሚ ነገር በ1962 ከመከሰቱ በፊት የተለመደውን ሕይወቱን ይገፋ ነበር። ነገር ግን በአንድ ወቅት በድንገተኛ ትኩሳት ይታመማል። ይሄኔ ነው ታዲያ ኖክ በሕይወቱ አንዳች ያልተለመደ ነገር እንደተፈጠረ ያስተዋለው። እንቅልፍ ለመተኛት ከወዲያ ወዲህ ቢገላበጥ የተለያዩ የመተኛ ዘዴዎችን ቢጠቀምም እንቅልፍ በጭራሽ ሊመጣለት አልቻለም። በመጀመሪያ አካባቢ ማንኛውም ሰው ሊያጋጥመው የሚችል ጊዜያዊ የእንቅልፍ ማጣት እንደሆነ ገምቶ ነበር። ዳሩ ግን ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን ቢወልድም እንቅልፍ በኖክ ሕይወት በጭራሽ ሊመለስ አልቻለም። በሕይወታችን አንድ እንቅልፍ አልባ ሌሊት ማሳለፍ ምን ያህል አድካሚና ቀናችንን በሙሉ በድብርትና በመነጫነጭ እንድናሳልፍ እንደሚያደርገን ግልጽ ነው። ዳግመኛ መተኛት እንደማንችል ቢነገረን ደግሞ ምን ያህል ሕይወታችን ከባድ እንደሚሆን መገመት እጅጉን ቀላል ነው። ነገር ግን ይህ እውነታ ታይኖክ ጋር ሲቆም እውነታነቱ ያበቃል። በአስገራሚ ሁኔታ ላለፉት 60 ዓመታት ያለማቋረጥ እርሻውን እያረሰና የተለያዩ ስራዎችን እየሰራ ምንም እንዳልተፈጠረ ሕይወቱን ቀጥሏል። አብረውት የሚኖሩት ጎረቤቶች ሲገልጹትም ታይኖክ በጣም ጤነኛ፣ ጠንካራ ሰራተኛና ንቁ በሚሉ ለማመን በሚከብዱ ቃላት ሲሆን አንዳንዶችም እንደውም በሱ ዕድሜ ካሉት ሰዎች እሱ ጠንካራው እንደሆነ ይናገራሉ። ታይኖክም ጨለምለም ሲልና ሰዎች ወደ አልጋቸው እንቅልፍ ለመተኛት ሲሄዱ እሱ ግን በተቃራኒው በሰፈሩ አካባቢ በመዘዋወር የተከላቸውን አትክልት በመንከባከብና ንብረቱን በመጠበቅ እንደሚያሳልፍ ተናግሯል።
ታዲያ ግን የተለያዩ ሳይንሳዊ ጥናቶችን ስንመለከት የእውነትም ይህ ታሪክ እውነት ነው ብለን እንድንጠይቅ ያደርገናል። ምክንያቱ ደግሞ በእንቅልፍ ላይ የተደረጉ የትኛዎቹንም ሳይንሳዊ ጥናቶች ስንቃኝ እንቅልፍ ለሰው ልጅ እጅግ በጣም አስፈላጊና ከታጣም የህይወትና የሞት ጉዳይ እንደሆነ የሚናገር ነው። እስኪ እስካሁን ከተደረጉ ጥናቶች አንዱን እንመልከት። የሰው ልጅ ከ24 ሰዓት እንቅልፍ ማጣት በኋላ በመጀመሪያ የሚያጋጥመው ነገር ቢኖር በቀን ውስጥ ትኩረት ማጣት ነው። በመቀጠልም ከ48 ሰዓት በኋላ ደግሞ ሰውነታችን በትክክለኛው መንገድ መስራት ያቆማል። በመጨረሻም የመጨረሻ አቅማችንን ተጠቅመን 11 ቀን ከቆየን በቀጥታ አእምሯችን ስራውን ያቆማል። ይህም ጥናት በ1964 ዓ.ም በ17 ዓመቱ ራንዲ ጋርድነር በሚባል ሰው ላይ የተሰራ ሲሆን ያለ እንቅልፍ ሊቆይ የቻለውም ለ11 ቀን ነው። ታዲያ ይህን ያህል ጊዜ ሲቆይ ዶክተሮች በሰውነት ውስጥ ምን እየተከናወነ እንደነበር ይመዘግቡ ነበር። በጣም አስገራሚው ነገር ከ11 ቀን በኋላ የራንዲ ጋርድነር አእምሮ ሙሉ በሙሉ ስራውን ማቆሙ ነበር። በዚህም የተነሳ ከባድ የሚባል እንቅልፍ ውስጥ ሊገባ ችሏል። የተኛውም ያለማቋረጥ ለ14 ሰዓታት ነበር። ከዚያም በመነሳት በቀጣዩ ቀንም ለ10 ሰዓት ያለማቋረጥ ሊተኛ ችሏል። ዶክተሮቹም በጋርድነር 11 ቀን ቆይታ ውስጥ የሙድ መለዋወጥ ወይም የባህሪና የሐሳብ መለዋወጥ፣ የትኩረት ችግር፣ የአጭር ጊዜ የማስታወስ ችግርና የተለያዩ ትርጉም የሌላቸውን ቅዠቶች የመቃዠት ነገሮችን እንደተመለከቱ ዘግበዋል። በዚህም እንቅልፍ ሰውነትን ለማደስ፣ የአእምሯችንን የማስታወስ አቅም በትክክል ለመጠቀምና የበሽታን የመከላከል አቅምን ለመጨመር እጅግ በጣም አስፈላጊ ነገር ነው በማለት ማጠቃለያ ሰጥተዋል። ሰውም ያለ እንቅልፍ ከሞት ውጪ አማራጭ እንደሌለው ተነግሯል። ግና ለ60 ዓመታት ያለ እንቅልፍ የሰው ልጅ እንዴት መቆየት ቻለ የሚለው እውነታ እስካሁን ሰዎችን በእጅጉ እያስገረመ ይገኛል።
ብዙ ዶክተሮችና ጋዜጠኞችም ይህን ታሪክ ሰምተው እውነታነቱን ለማረጋገጥ ሻንጣቸውን ሸክፈው ወደ ቪየትናም አቅንተዋል። ታዲያ የመጡት ዶክተሮችም ሆኑ ጋዜጠኞች የመጀመሪያ ጥያቄያቸው የሆነው ለመተኛት ምን አይነት ዘዴዎች ተጠቅመሃል የሚል ነበር። ኖክም እንዲህ በማለት ነበር የመለሰላቸው። ከባህላዊ መድኃኒት እስከ አልኮል፣ ከአልኮል እስከ የትኛውም የእንቅልፍ ኪኒን ብጠቀምም ምንም ለውጥ አላመጣም ነበር መልሱ። ሐኪሞቹም ባደረጉለት ምርመራ ምንም አይነት በሰውነት ውስጥ የታወቀ የጤና እክል ካለማግኘታቸው በተጨማሪ የሰው ልጅ እንቅልፍ በማጣት የሚያጋጥሙት የደም ግፊት፣ የማስታወስ ችግርና በሽታን የመከላከል እክል ሊያገኙ አልቻሉም። ከዚህም በመነሳት አንዳንድ ሳይንቲስቶች ነገሩ ከአቅማቸው በላይ ሲሆን ይህማ microsleeps ነው በማለት መላምት አስቀምጠዋል። ይህም ማለት ለተወሰኑ ሰከንዶች በአእምሮ ውስጥ unconsciousness ውስጥ ይገባና ማለትም ሁል ጊዜ የሚሰራው የአእምሮ ክፍል መስራት ያቆምና ወዲያው አእምሮ ራሱን በማደስ ስራውን ይቀጥላል። ታዲያ ይህ ሁሉ ሲደረግ ንጎክም ሊታወቀው እንደማይችል ይናገራሉ። ሌሎች ደግሞ ሰውነቱ አእምሮ ንቁ በሆነበት ሰዓት እንኳን ራሱን እንዴት ማደስ እንዳለበትና ማሳረፍ እንዳለበት ተላምዷል ይላሉ። አንዳንዶችም የተጋነነ ታሪክ ነው በማለት ሐሳብ ቢሰጡም ዳሩ ግን እውነታው ይህ ሰውና እንቅልፍ ከተለያዩ 6 አስርተ ዓመታት ተቆጥሯል። በዚህ ሁሉ ጊዜም ሕይወት ለኖክ ቀላል አልነበረም። ሰው ነውና ከአድካሚ ስራዎቹ ማረፍ ፈልጎ ከአልጋው ጋደም ቢልም ከቶ እንቅልፍ አይወስደውምና ሰውነቱን ከስራ ነፃ ከማድረግና ከአልጋው ላይ ከመገላበጥ በቀር ሌላ አማራጭ የለውም። ቤተሰቦቹም በመጀመሪያ አካባቢ ቢጨነቁለትም ከጊዜ ወደ ጊዜ ምንም አይነት የጤና እክል ሳያገኙበት የተለመደውን ኑሮውን ከዛው ፈገግታ ጋር ሲቀጥል ሲያዩ ወይ አምላክ ስራ ብለው በመገረም ሕይወታቸውን ቀጥለዋል።
ከ27 ዓመታት በላይ አብራው የኖረችው ባለቤቱም በዚህ ጉዳይ በምትጠየቅበት ሰዓት ምላሿ ይህ ነበር። ስንገናኝ ጀምሮ እንቅልፍ አይተኛም ነበር እና መጀመሪያ አካባቢም ያልሞከርኩት ነገር አልነበረም። የቻይና ባህላዊ መድኃኒት እንኳን ሞክረን ነበር፣ ነገር ግን ምንም ለውጥ ሊያመጣ አልቻለም። በቅርቡም ዶክተሮች ጋር ሄደን ምንም ህመም እንደሌለበትና ጤነኛ እንደሆነ ነግረውናል በማለት የመጀመሪያ ጭንቀቷ በመገረምና በሳቅ መቀየሩን በማሳየት ገልጸዋለች። በእንቅርት ላይ ጆሮ ደግፍ እንዲሉ ኖክ እንቅልፍ አለመተኛቱ ሳያንስ በቀን አንድ ፓኮ ሲጋራ እንደሚያጨስ ሲናገር የተለያዩ የአልኮል መጠጦችንም እንደሚያዘወትር ተናግሯል። እነዚህ ነገሮች በዚህ ደረጃ እየተጠቀመም ቢሆን እንኳ አሁን ድረስ ከእድሜ ኩዮቹ በበለጠ ሁኔታ በህይወት ቆሞ ከመሄድ በዘለለ በጠንካራ ሰራተኝነቱ መስራቱ ዓለም ሁሉ በመደነቅ እጁን ባፉ እንዲጭን አድርጓል። ላለፉት ከ60 ለሚበልጡ ዓመታት የታይኖክ ህይወት እጅግ አስደናቂና ሊቻል የማይመስል ነው። አንድ ሰው ያለምንም እንቅልፍና ያለምንም ህልም እረፍት በሌለበት ሁል ጊዜ ንቁና በሙሉ ኃይል ስራውን እየሰራ እንዴት መኖር እንደቻለ ለሁሉም ሰው እስካሁን ያልተመለሰ ጥያቄ ነው። አንዳንድ ሰዎችም የሰው ልጅ እንቅልፍ የሚቆጣጠርበትን መንገድ ያገኝ እንደሆን ከሳይንቲስቶች አዲስ ግኝት ቢጠብቁም ሳይንቲስቶች ከመላምት ያለፈ ምንም አዲስ ነገር ሊያገኙ አልቻሉም። እስኪ ያስቡት፣ ያለምንም እንቅልፍ ለአንድ ሳምንት ቢቆዩ ምን ይሰማዎታል? በህይወት የሚቆዩስ ይመስሎታል? ምላሹን በ comment ላይ ያስቀምጡልን። እንደዚህ አይነት አስደናቂ ታሪኮችን ለማግኘት ቪዲዮውን like እና subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ስለቆያችሁ እናመሰግናለን።